ሰላም ጤና ይስጥልን። የሰዓቱን ዜና ከመሃል ሚዲያ ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦቹን እነሆ። ጽንፈኛው ፋኖ የሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ የሆኑትን ግለሰብ ማገቱንና ከእገታው ለማስለቀቅ 3 ሚሊዮን ብር እንዲከፍሉ መጠየቁ ተሰማ። በማልታ ለ18 ዓመታት የኖሩ ሶስት ኢትዮጵያውያን ከሀገሪቱ መባረራቸውን ተከትሎ የፓርላማ አባላት ተቃውሟቸውን ማሰማታቸው ተነገረ። በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን በብቃት ለመጠበቅ የተቋቋመው ኃይል በህዳሴው ግድብ ንጋት ሐይቅ ላይ መሰማራቱ ተገለጸ። ህወሓት ማንንም አንሰማም፣ እስከ ህይወት ፍጻሜ ድረስ ለዓላማችን እንታገላለን፣ ምንም የሚያስፈራን ኃይል የለም፣ ወደ 4 ኪሎም በቅርቡ እንመለሳለን ማለቱ ተሰማ። ከውጭ ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በወረራ የተያዙባትን አካባቢዎችን ጨምሮ እንደሚሆን አስታወቀች። ከአፍታ ቆይታ በኋላ ስንመለስ ለዕለቱ ወደ ተዘጋጁት ዜናዎች የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share ማድረጉትን አይዘንጉ።
ከተማው ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት እንሞክር። በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
የፋኖ አደረጃጀት ሰውን እያገተ ገንዘብ መጠየቁን ጥርሱን የነቀለበት ተግባር ሆኗል። ይህ ቡድን ላለፉት 2 ዓመታት ከህፃናት እስከ አዋቂ፣ ከቄስ እስከ ሼህ እናቶችንና ሴቶችን በማገት ገንዘብ እየሰበሰበ ያለ ቡድን ነው። ይህ ቡድን በለስ ቀንቶት የብልጽግና ፓርቲ ሰራተኞችን የያዘ ወቅት የሚጠይቀው ገንዘብ የሽፍታ ቡድን እንደሆነ ለማህበረሰቡ ግንዛቤን የሚያሳድግ ሆኖ ታይቷል የሚሉት የአማራ ክልል ነዋሪዎች በዚህ ቡድን የተነሳ ሰላም ወጥተን ሰላም መግባት ተስኖናል። ስለ አሁኑ እንጂ ከጥቂት ደቂቃ በኋላ ምን እንደሚፈጠር እርግጠኞች አይደለንም ሲሉ ይናገራሉ። በአማራ ክልል የሚኖሩ ህብረተሰቦች በፊት በፊት በቴሌቪዥን የምናየው ቤታችን ድረስ መጥቷል። መታገት ከሩቅ የምንሰማው ድምፅ ነበር። አሁን ግን በራችንን በየዕለቱ የሚያንኳኳ ጉዳይ ነው። አሁን አሁን ይህንን ወሬ ደጋግመን ከመስማታችን የተነሳ የለመድነው መስሎናል። የእገሌ ልጅ ታገተ ሲባል መደንገጥ ትተናል። የፋኖ ተግባር ይህ ከሆነ ውሎ አድሯል። ይህ ቡድን እኛን ሊረዳ ሳይሆን በእኛ ስም ገንዘብ ለመስራት የተደራጀ ተራ ወንበዴ ቡድን እንደሆነ ካወቅን ውለን አድረናል። ግን ምንም ማድረግ አልቻልንም ሲሉ የሚደመጡት እነዚህ ሰዎች መንግስት በተቻለው መጠን ይህንን ቡድን ከክልሉ እንዲያስወግድላቸው ይማጸናሉ። ይህ ቡድን በባህር ዳር ከተማ የብልጽግና ፓርቲ የሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ የሆኑትን አቶ ታከለ ሙሉጌታ በማገት 3 ሚሊዮን ብር ካመጣችሁ እንለቀዋለን ሲሉ ለቤተሰቦቻቸው መናገራቸውን የባለስልጣኑ ቤተሰቦች ተናግረዋል። አቶ ታከለ ሙሉጌታ እሁድ ጠዋት ከንጋቱ 2 ሰዓት ገደማ አካባቢ ወደ ስራ እየሄዱ ባሉበት ወቅት በባህር ዳር ልዩ ቦታው ልደታ አካባቢ ተብሎ በሚጠራው አካባቢ በጽንፈኛው የፋኖ ታጣቂዎች እንደተያዙም ተሰምቷል። የጽንፈኛው ቡድን አፈቀላጤ ሆነው የሚሰሩት ጋዜጠኞች አቶ ታከለ መያዛቸውን አረጋግጠው ባለስልጣኑን በሕይወት ማግኘት የምትፈልጉ ከሆነ 3 ሚሊዮን ብር ማምጣት አለባችሁ ማለታቸውን የሰሙት የአካባቢው ነዋሪዎች ሲጀመር እንዲህ አይነት የህልውና ትግል የለም፣ ትግሉ የእውነት ቢሆን ኖሮ በተያዙት ባለስልጣናት ብር ለመጠየቅ አይደራደሩም ነበር ሲሉ ተናግረዋል። የኢትዮጵያ ቡና በጨረታ ታሪክ አዲስ ክብረ ወሰን አስመዘገበ። 1 ኪሎ ግራም በ1739 ዶላር ተሸጠ። አሎ ኮፊ የተባለው ድርጅት ያመረተው ቡና በኤምኩልቲቮ በተዘጋጀው የቡና ጨረታ ላይ 1 ኪሎ ግራም በ1739 የአሜሪካን ዶላር በመሸጥ ለኢትዮጵያ ቡና አዲስ የጨረታ ሪከርድ አስመዘገበ።
ይህ ሽያጭ ከዚህ ቀደም ሲዳማ ኮሮሞ ሱፐር ናቹራል በሚል ስያሜ ብላክ ጎልድ ኮፊ የገዛው ቡና ያስመዘገበው ሪከርድ የሰበረው ነው ተብሏል። ግዢው የአሎ ቡና ጥራትና የአምራቹን ቁርጠኝነት የሚያሳይ ተገቢ እውቅና መሆኑን ኤች ፕሮፐር የተባለ ድርጅት ተወካይ አሪብኪስ ተናግሯል። እንደ ታምሩ ታደሰ ወይም የኤሎ ኮፊ ተወካይ አይነት በልዩ ቡና ዘርፍ የተከበሩ አምራቾች ከኛ ፍላጎት ጋር በቅርብ አብሮ መስራት እምብዛም አጋጣሚ ነው ሲሉም አወድሰዋል። አክለውም በጣም የተሳካ ጨረታ ነው በማለት ታምሩና ቡድኑን እንኳን ደስ አላችሁ ብሏል ሲል ቢንሲማንግ ዘግቧል። በጨረታው ላይ የመጀመሪያዎቹን አምስት ምርቶች የገዛው ኮፊ ካምፕስ ሊሚትድ በ2580 ሜትር ከፍታ ላይ የሚገኘውንና በኢትዮጵያ ታሪክ በከፍተኛ ቦታ የተመረተው የዚህ ቡና ልዩ ጥራት እጅግ የላቀ መሆኑን ገልጿል። ሪከርዱን ያስመዘገበው የአሎ ኮፊው ተወካይ ታምሩ በበኩሉ ሽያጩን ለኢትዮጵያ ቡና ታሪካዊ ነው ሲል ገልጾታል። 1 ኪሎ ግራም ቡና በ1739 ዶላር መሸጡ ሪከርድ መስበር ብቻም ሳይሆን የአምራቾችን ከባድ ስራ፣ ትክክለኛ ዋጋና አቅም ለዓለም ያሳየ ነው ብሏል። በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን በብቃት ለመጠበቅ የተቋቋመው የባህር ላይና ዳርቻዎች ጥበቃ ፖሊስ በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመርመር የሚያስችል ዘመናዊ የፖሊስ ተቋም እየተገነባ መሆኑንም ገልጸዋል። ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ የተለያዩ አደረጃጀቶችን በመፍጠር ስራውን በአግባቡ እየተወጣ ነው ብሏል። ከዚህም መካከል የውሃ አካላትን ደህንነት ማረጋገጥ የሚያስችል የባህር ላይና ዳርቻዎች ጥበቃ ወይም Coastal Guard የተሰኘ የፖሊስ ክፍል መደራጀቱንም ጠቅሰዋል። Coastal Guard ዘመናዊ የሞተር ጀልባዎችን የታጠቀ መሆኑን በማንሳት ጀልባዎቹ በሐይቆችና ሌሎች የውሃ አካላት ላይ ሊገጥሙ የሚችሉ የደህንነት ስጋቶችን መከላከልና በብቃት ምላሽ መስጠት እንደሚያስችሉም ተናግረዋል። የኢትዮጵያ ፌዴራል ፖሊስ Coastal Guard አባላት በዘርፉ በቂ ስልጠና ያገኙና ዓለም አቀፍ እውቅና ያላቸው መሆናቸውንም ተገልጿል።
Coastal Guard department ተደራጅቷል። የባህር ዳርቻና ባህር ላይ ጥበቃ። ይሄ በዋናነት ይሄ ኃይል የተደራጀው አሁን ላይ ለህዳሴ ግድብ ስምሪት ነው። ህዳሴ ግድብ ያው ሁላችንም እንደምናውቀው ከ240 ኪሎ ሜትር በላይ የተኛ ውሃ ነው ያለው የንጋት ሐይቅ፣ እዛ ላይ የተሰማራና ጥበቃ የሚያደርግ፣ ምክንያቱም ህዳሴ ግድብ ከአሁን በኋላ ለቱሪስት መዳረሻ ስለሚሆን በውሃው ላይም ለሚንቀሳቀሰው ኃይል እንደገና በአካባቢውም ለጉብኝት የሚንቀሳቀሰው ኃይል ይሄንን የፖሊስ የጥበቃ አገልግሎት የሚሰጥ ነው። ስልጠናውን ያገኘ፣ የባህር ላይ ስልጠናዎችን በአግባቡ ያገኘና internationally certify የተደረገ officer ኦች ናቸው የተሰማሩት። ሁለተኛ በጣም ፈጣን ጀልባ፣ በሀገራችን በዚህ መልኩ በዚህ ደረጃ የተደራጀ ጀልባ ብዙም የነበረ አይመስለኝም። ምክንያቱም በጣም ፈጣንና በጣም ዘመናዊና powerful የሆኑ የፖሊስ ጀልባዎችን ከሰለጠነው ሰራዊት ጋር ስምሪት ተደርጓል። ስለዚህ የውሃው ላይም ከውሃውም ውጭ ያለውን ጸጥታና ደህንነት የሚያስከብር ኃላፊነት ወስዶ እየሰራ ነው ያለው። ይሄ በቀጣይም በሌሎች የውሃ ላይ ጥበቃዎችም የቱሪዝም አቅምንም ለማሳደግ ስለሚጠቅም እሱን አጠናክረን የምንቀጥል ነው የሚሆነው።
የአዲስ አበባ ከተማ ገቢዎች ቢሮ ከመንግስት ገቢ ሊቀንሱ የሚችሉ ከባድ የሂሳብ ግድፈቶችን የፈጸሙ 10 የሂሳብ ባለሙያዎችንና ኦዲተሮችን የሙያ ፈቃድ እንዲሰረዝ ለኢትዮጵያ የሂሳብና ኦዲት ቦርድ ጥያቄ አቀረበ። ቢሮው እንዳስታወቀው በ2017 በጀት ዓመት ውስጥ 13 የግብር ከፋዮችን የሂሳብ መዝገብ በመመርመር ከባድ ግድፈቶች የተገኙባቸው 10 ባለሙያዎችን ለይቷል። ቢሮው ባደረገው የቅድመ ኦዲት ምርመራ እነዚህ ባለሙያዎች ያዘጋጇቸው የሂሳብ መዝገቦች ከፍተኛ መጠን ያለው የገቢ ልዩነት እንዳለባቸውና በታክስ ስወራ መንግስት ሊያገኘው የሚገባውን ገቢ ሊያሳጣ እንደነበረም ገልጿል። በዚህም መሰረት ቢሮው ከፍተኛ የገንዘብ መጠን የመንግስት ጥቅምን ሊያሳጣ የሚችል ግድፈት የፈጸሙ 10 የሂሳብ ባለሙያዎችና ኦዲተሮችን የሙያ ፈቃዳቸው እንዲሰረዝ ጥያቄ አቅርቧል። የቢሮ ኃላፊዎች እነዚህም ባለሙያዎች በቦርዱ የሙያ ፈቃድ የተሰጣቸው መሆናቸውንም አረጋግጠዋል። ቢሮው በተጨማሪም የከተማ ነዋሪዎችና የግብር ከፋዮች ፈቃዳቸው እንዲሰረዝ የተጠየቀባቸው እነዚህ የሂሳብ ባለሙያዎች የሚያዘጋጁትን የሂሳብ መዝገብ እንደማይቀበልም አስጠንቅቋል። የስም ዝርዝራቸውን ከቦርዱ በመጠየቅ የሙያ ስነ ምግባሩን ጠብቀው በሚሰሩ የሂሳብ ባለሙያዎችና ኤዲተሮች የሂሳብ መዝገቡን በማሰራት እንዲያቀርብም አሳስቧል። የአዲስ አበባ ገቢዎች ቢሮ ከዚህ ቀደምም በሂሳብ መዝገብ አዘገጃጀት ላይ የሚስተዋሉ ግድፈቶችን ለመቀነስ ከቦርዱና ከሙያ ማህበራት ጋር በመተባበር መጽሔት በማዘጋጀትና በመወያየት ትምህርት ሲሰጥ እንደነበረም አስታውሷል። በማልታ 18 ዓመታት የኖሩ ሶስት ኢትዮጵያውያን መባረራቸውን የሀገሪቱ ፓርላማ አባል ተቃወሙ። ለ18 ዓመታት በማልታ የኖሩ ሶስት ኢትዮጵያውያን መባረራቸውን የናሽናሊስት ፓርቲ አባልና የፓርቲ አባል የሆኑት አልበርት ቡቲኪንግ አወገዙ። የፓርላማ አባሉ የሀገሪቱ መንግስት ኢኮኖሚውን ለማስቀጠል በውጭ ሀገር ሰራተኞች ላይ ጥገኛ መሆኑን ጠቅሰው ለስደተኞች ያለውን አያያዝ ወቅሰዋል። አልበርት ከሳምንት በፊት በፓርላማ ባደረጉት ንግግር የፓርላማ አባላት ተቀባይነትና ድጋፍ የሚያጣ ቢሆንም እንኳን ድምፅ ለሌላቸው ድምፅ መሆን አለባቸው ብሏል። መንግስት የኢኮኖሚ እድገትን ለማፋጠን ስደተኞች ላይ ጥገኛ ሆኖ ሳለ የህዝብ ቁጥር መጨመር ያስከተለውን የህዝብ ፍራቻ ለማቃለል ጥገኝነት ጠያቂዎችን እየወቀሰ ነው ሲሉም ተችተዋል። የፓርላማ አባሉ አብዲ ዮሱፍ እና ኮንዲና የተባሉ ኢትዮጵያውያን ግለሰቦችን ጉዳይ በምሳሌነት አቅርበዋል። ሶስቱም ሰዎች በማልታ ለ2 አስርት ዓመታት ከኖሩ በኋላ በቅርቡ የተባረሩ መሆናቸውንም ተጠቅሷል። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩ ሀገራት ቴክኒሻን አሰልጥኖ ሊሰጥ መሆኑ ተገለጸ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከኢትዮጵያ ፕሬስ ድርጅት ከምትዘጋጀው ዘመን ኢኮኖሚ ጋር በነበራቸው ቆይታ እንደገለጹት፣ በተለይ የመካከለኛው ምስራቅ አገራት የኢትዮጵያ አየር መንገድ ቴክኒሻኖችን በገንዘብ እያስኮበለሉ ነው ብለዋል። የኢትዮጵያ አየር መንገድ ቴክኒሻኖችን በጣም ብዙ ገንዘብ እየከፈሉ የሚወስዱ የመካከለኛው ምስራቅ አካባቢ አየር መንገዶች እንዳሉ ጠቅሰው የቴክኒሻኖቹ መኮብለል በአየር መንገዱ ላይ ፈተና ፈጥሯል ብለዋል። የቴክኒሻኖችን ኩብለላ ለማስቀረት እየተሰራ መሆኑን ገልጸው እያስኮበለሉ ከሚወስዷቸው ሀገራት አየር መንገዶች ጋር ንግግር መጀመሩንም ተናግሯል። በዚህም አስኮብላዮቹ የሚፈልጉትን ያህል ቴክኒሻን አሰልጥነን እንሰጣቸዋለን ሲሉም ተደምጧል። በተለይም ለመካከለኛው ምስራቅ አገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምሮ ለመስጠት ዝግጅት መደረጉንም አብራርቷል። በአሁኑ ጊዜ አየር መንገዱ ከ2500 በላይ ቴክኒሻኖች እንዳሉትም አያይዘው ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር በክልሉ የጦርነት ደመና ይታያል ማለታቸውን ተከትሎ የህወሓት አባላት የተለያዩ አስተያየት እየሰጡ ይገኛሉ ተባለ። ከእነዚህ አስተያየቶች መካከል ደብረጽዮንና ሞንጀሪኖ የሰጡት አስተያየት በትግራይ ክልል ውስጥ የሚኖሩ ሰላም ወዳድ ማህበረሰቦቹን እንዳስቆጣም ተሰምቷል። ሰሞኑን በትግራይ ክልል በህወሓት አስተባባሪነት ሰፊ ህዝባዊ ውይይትና ንቅናቄ እየተካሄደ ይገኛል። ይህ ስብሰባ የተካሄደው ብሔራዊ አንድነት ለህልውና ደህንነት ለማረጋገጥ በሚል መሪ ሀሳብ ሲሆን ላለፉት ለ2 ተከታታይ ቀናት በትግራይ ክልል መካሄዱ ይታወቃል። ከዚህ ስብሰባ በኋላም እየወጡ ያሉ ሀሳቦች ትግራይን ዳግም ወደ ጦርነት እንዳይከቱ የተሰጋ ሲሆን በክልሉ በሁሉም ወረዳዎች ወጣቶች ለወታደራዊ ስልጠና እየተመለመሉ እንደሚገኙም ታውቋል። ህወሓት ወጣቶችን በግድ እያፈነ ወደ ወታደራዊ ማሰልጠኛዎች እያስገባ የቆየ ሲሆን ይህንን ድርጊቱን አሁንም እንዳላቆመም ምንጮቻችን ገልጸውልናል። ሰሞኑን ከተካሄዱት ውይይት በኋላ የቀድሞ የክልሉ ምክትል ፕሬዚዳንት የነበሩት ደብረ ጽዮን ማንንም አንፈራም፣ እስከ መጨረሻ ድረስ መስዋዕትነት ከፍለን እንታገላለን ሲሉ በማህበራዊ ድረገጻቸው ላይ ሀሳባቸውን ገልጸዋል። ይህንን ጽሑፍ የተመለከቱ አንዳንድ ሰዎች ደብረ ጽዮን በቀጥታ የጦርነት ቅስቀሳ እያደረገ ነው ሲሉም ተደምጧል። ከዚህም በተጨማሪ የዚህ ቡድን ሌላኛዋ ሰው የሆኑት ሞንጀሪኖ በተካሄደው የህዝብ ስብሰባ ላይ ማንም አያሸንፈንም ሲሉ መናገራቸውን ከስብሰባ የወጡ መረጃዎች ይጠቁማሉ። የሞንጆሪኖም ሆነ የደብረ ጽዮን ንግግር ትግራይ ለሌላ ዙር ጦርነት እየተዘጋጀች ትገኛለች ሲሉ የሚናገሩ የክልሉ ነዋሪዎች በታደሰ ወረደ የተነገረውን የጦርነት ዳመና ሰፍኗል የሚለውን ንግግርም የዚሁ ዝግጅት አንዱ አካል ነው ሲሉም ተደምጧል። የምስራቅ አፍሪካ የልማት በይነ መንግስት ባለስልጣናት ወይም ኢጋድ ከዓለም አቀፉ ተቋማት ጋር ያለውን የባለብዙ ወገን ትብብር ለማጠናከር በቁርጠኝነት እንደሚሰራ የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገልጸዋል።
ዋና ጸሐፊው የኢጋድ ተልዕኮ ቢሮን በተባበሩት መንግስታት ድርጅት በኒውዮርክ በይፋ ከፍቷል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተቋሙ ህንፃ ገንብቶ ከማስመረቅ ባለፈ ለባለብዙ ወገን ትብብር ያለው ቁርጠኝነትን የሚያሳይ ነው ብለዋል። በዓለም መድረክ የቀጠናው ቅድሚያ ትኩረቶች ተሰሚነት እንዲያገኙ ያለውን ጠንካራ ፍላጎት እንደሚያመላክትም ገልጸዋል። አዲስ የተከፈተው የኢጋድ ቋሚ የተልዕኮ ቢሮ ለተባበሩት መንግስታት ድርጅት ቀጠናዊ ተቋም ከተባበሩት መንግስታት ድርጅት ጋር በመሆን በአፍሪካ ቀንድ ሰላምና ደህንነት ለማረጋገጥ፣ ለአየር ንብረት ለውጥ የማይበገር አቅም ለመገንባትና የዜጎች የዘላቂ ልማት ተጠቃሚነትን ለማሳለጥ እያከናወነ ያለውን ስራ የበለጠ እንደሚያጎለብትም አመላክቷል። ቢሮው ኢጋድ ሰላማዊ፣ የተረጋጋና የበለጸገ ቀጠናን እውን የማድረግ የጋራ ጉዞ ውስጥ አዲስ ምዕራፍ መክፈቱንም ነው ጨምሮ የተናገሩት። በተባበሩት መንግስታት ድርጅት የኢጋድ ቋሚ መልእክተኛ ቸርነት ሀሪፎም በቢሮው ቋሚ ታዛቢ ሆነው እንደሚያገለግሉም ኢዜአ ከተቋሙ ያገኘው መረጃ ያመላክታል። በምስራቅ አፍሪካ የልማት በይነ መንግስት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተመራ ልዑክ በኒውዮርክ እየተካሄደ በሚገኘው 80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እየተሳተፈ ይገኛል። አፍሪካ ህብረት በሰላም፣ ደህንነትና ዘላቂ ልማት ጉዳዮች ያለውን የባለብዙ ወገን ትብብር በተጠናከረ መልኩ እንደሚያስቀጥል የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ገልጸዋል። ሊቀመንበሩ በኒውዮርክ ያደረጉትን የአፍሪካ ህብረት የተባበሩት መንግስታት ድርጅት የሁለትዮሽ እንዲሁም የአፍሪካ ህብረት ተመድ የአውሮፓ ህብረት የሶስትዮሽ ከፍተኛ ደረጃ ውይይቶችን አጠናቀዋል። ሊቀመንበሩ ከተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ እና ከአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደር ሌየን ጋርም ተነጋግረዋል። ለሰዓቱ የነበሩን የአገር ውስጥ ዘገባዎች እነዚህን ይመስላሉ። አሁን በቀጥታ ወደ ውጭ ዜናዎች የምናልፍ ይሆናል። ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በወረራ የተያዙባትን አካባቢዎች ጨምሮ እንደሚሆን አስታወቀች። ፈረንሳይ ትናንትና መስከረም 12 ቀን 2018 ዓ.ም አመሻሽ ላይ በይፋ ለፍልስጤም የሀገርነት እውቅና ስትሰጥ በ1967ቱ ሶስተኛው የአረብ እስራኤል ጦርነት ወቅት በወረራ የተያዙባትን አካባቢዎች ያካተተ እንደሚሆን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክስ ተናገሩ። አምባሳደሩ ይህንን ያስታወቁት ትናንትና መስከረም 12 ቀን 2018 ዓ.ም የፍልስጤም አገርነትን እውቅና በተመለከተ የፈረንሳይ መንግስት ባወጣው መግለጫ ዙሪያ ለመገናኛ ብዙሃን ማብራሪያ በሰጡበት ወቅት ነው። አሌክሲስ ላሜክስ በዚህ ወቅት ዛሬ የምናየው ፈረንሳይ ለፍልስጤም አገርነት እውቅና መስጠቷ ከ9 ወራት በፊት በጎርጎሮሳውያኑ 2024 መጨረሻ ፈረንሳይ ከሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤም ግጭትን ለመቋጨት የሁለት ሀገራትን መፍትሄ ለመጀመር የታለመለት ቀጣይነት ያለው ሂደት ነው ሲሉ ተናግረዋል። በቅርቡ ከምዕራብ አፍሪካ ቀጠናዊ ቡድን ኢኮዋስን በይፋ ለቀው በመውጣት የሳህል ግዛቶች ህብረት የተሰኘ የየራሳቸውን ቡድን የመሰረቱት ቡርኪና ፋሶ፣ ማሊና ኒጀር የዓለም አቀፉን የወንጀለኞች ፍርድ ቤት አይሲሲን የቅኝ ግዛት ጭቆና መሳሪያ ሲሉ በመጥራት ከፍርድ ቤቱ በይፋ መውጣታቸውን ትናንትና ሰኞ በጋራ ባወጡት መግለጫ አስታውቀዋል። ቡርኪና ፋሶ፣ ማሊ እና ኒጀር እንደ አውሮፓውያን አቆጣጠር በ2020 እና በ2023 መካከል በተደረጉ መፈንቅለ መንግስቶች በወታደራዊ መሪዎች ቁጥጥር ስር መዋላቸው የሚታወቅ ሲሆን፣ ራሳቸውን ከምዕራባውያን ለማግለል በማሰብ በቅርቡ የሳህል መንግስታት ህብረት ወይም ኤኢኤስ የተባለ ኮንፌዴሬሽን መስርተዋል። በወታደራዊ አገዛዝ ስር የሚገኙት ሶስቱ ሀገራት ከምዕራቡ ዓለም እየተነጠሉ እንደ ሩሲያ ካሉ ሀገራት ጋር እየተቀራረቡ መምጣታቸውም ይታወቃል። የሀገሪቱ ወታደራዊ መሪዎች በትናንትናው ዕለት በጋራ በሰጡት መግለጫ ደግሞ መቀመጫውን በኔዘርላንድ ሄግ ያደረገውን የዓለም አቀፉ የወንጀለኞች ፍርድ ቤት በኢምፔሪያሊዝም እጅ ውስጥ ያለ የኒዮ ቅኝ አገዛዝ ጭቆና መሳሪያ ነው ሲሉ ከሰውታል። ፍርድ ቤቱ የተረጋገጡ የጦር ወንጀሎችን፣ በሰው ልጆች ላይ የሚፈጽሙ ወንጀለኞችን፣ የዘር ማጥፋት ወንጀለኞችንና የጥቃት ወንጀለኞችን ለመቆጣጠርና ለፍርድ ለማቅረብ እንደማይችል አረጋግጠናል ብለዋል በመግለጫቸው። ሶስቱ ሀገራት ሰላምና ፍትህን የሚያጠናክሩ አገር በቀል ዘዴዎችን መፍጠር እንደሚፈልጉ መናገራቸውን ኤኤፍፒ ዘግቧል።
ይህም የየሀገራቱ ከፍርድ ቤቱ የመውጣት ጥያቄ በይፋ ተግባራዊ የሚሆነው ጉዳዩ በይፋ ለተባበሩት መንግስታት ድርጅት ከቀረበ ከአንድ ዓመታት በኋላ ይሆናል። ቡርኪና ፋሶ፣ ማሊ እና ኒጀር በተለይ እንደ ሩሲያ ካሉ ሀገራት ጋር ያላቸውን ግንኙነት በማጠናከር ላይ የሚገኙ ሲሆን፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር ከመጋቢት ወር 2023 ጀምሮ በዩክሬን ጦርነት ምክንያት በፍርድ ቤት የእስር ማዘዣ እንደወጣባቸው ይታወቃል። እንደ አውሮፓውያን አቆጣጠር በ2002 የተመሰረተው የዓለም አቀፉ የወንጀለኞች ፍርድ ቤት ሀገራት እንደ ጦር ወንጀለኞችን ያሉ ከባድ ወንጀል ፈጻሚዎችን ራሳቸው በቁጥጥር ስር ለማዋል ፍላጎትና አቅም በሚያጡበት ወቅት ለፍርድ ቤት የማቅረብ ተልዕኮን የያዘ ቢሆንም፣ በዓለም አቀፍ የዳኝነት ስርዓቱ ላይ በተደጋጋሚ ጥያቄዎች ይነሱበታል። ከዚህ ቀደም ሃንጋሪ ከ23 ዓመታት አባልነት በኋላ ከዓለም አቀፉ ወንጀለኞች ፍርድ ቤት አባልነት መውጣቷን ማስታወቋ ይታወሳል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢኒያም ከድር ነበርኩኝ። መልካም ውሎ ይሁንላችሁ።